የሳምንቱ መጨረሻ ለኢትዮጵያውያን የስኬት ጊዜ ነው። በሲድኒ ማራቶን የሀገራችን አትሌቶች ሌላ ሯጭ የለም ወይ እስኪባል ድረስ ባለድል ሆነዋል። እነማን በምን ሁኔታ አሸነፉ? ታዋቂው አትሌት ተሞሽራለች። ይህች አትሌት ማነች? ከማን ጋር ነው በትዳር የተጣመረችው? ከዋሊያዎቹ ስብስብ ውስጥ ስድስት ተጫዋቾች ተቀንሰዋል። እነዚህ ተጫዋቾች እነማን ናቸው? ሱዳን ከኢትዮጵያ ጋር የሚፋለሙ ልጆቿን ለይታለች። የአማራ ባንክ ጣና ዋንጫ ዛሬ በኢትዮጵያና በአንድ የአፍሪካ ክለብ መካከል በደማቅ ፉክክር ይጀመራል። ቅዱስ ጊዮርጊስ በአፍሪካ ሻምፒዮንስ ሊግ ወሳኙን ጨዋታ ዛሬ ያደርጋል። በሱዳን ካርቱም አልሂላል ኦምዱርማን ክለብ ጋር። አዳዲስ መረጃዎችና የጨዋታ ሰዓቱን መረጃ ይዘናል። ሰላም እንደምን አላችሁ? የተወደዳችሁና የተከበራችሁ አድማጮቻችን፣ አድዋ ሚዲያዎች ነን። የዕለቱን የስፖርት ዜናዎች ይዘን መጥተናል። Like፣ share፣ subscribe በማድረግ የኢትዮጵያ አትሌቲክስ እና የእግር ኳስ መረጃዎችን እንድታገኙ እንጋብዛለን። ትናንት ማታ በሲድኒ ማራቶን ኢትዮጵያውያን አትሌቶች በአስገራሚ ሁኔታ አሸንፈዋል። ይህ ውድድር ሌላ አትሌት የለም ወይ እስከሚባል ድረስ ኢትዮጵያውያን አትሌቶች ነግሰውበት አምሽተዋል። ትዕግስት ግርማ ነች የሲድኒ ማራቶን አሸናፊ የሆነችው። ኢትዮጵያን በነገራችን ላይ ከአንድ እስከ ስድስተኛ በመውጣት በሴቶች ዓለምን ጉድ አስብለዋል። የአውስትራሊያ ሲድኒ ማራቶን በሴቶች በውድድሩ አንደኛ የወጣችው ትዕግስት ግርማ በ2 ሰዓት ከ25 ደቂቃ ከ10 ሴኮንድ በመግባት አንደኛ ወጥታለች። ሁለተኛ ለተብርሃን ኃይላይ ገብረስላሴ ነች። 2 ሰዓት ከ25 ደቂቃ ከ45 ሴኮንድ በመግባት ሁለተኛ ወጥታለች። ሶስተኛ በመውጣት የነሐስ ሜዳሊያ ባለቤት የሆነችው ናዝሪት ወልዱ ገብረ ሕይወት ነች። 2 ሰዓት ከ26 ደቂቃ ከ14 ሴኮንድ ፈጅቶባታል። አራተኛ ወጣችው ረሃማ ቱሳ ቾታ ነች። የፈጀባት ጊዜ 2 ሰዓት ከ26 ደቂቃ ከ30 ሴኮንድ ነው። አምስተኛ ወጣችው የኔነሽ ጥላሁን 2 ሰዓት ከ27 ደቂቃ ከ04 ሴኮንድ ገብታለች። ስድስተኛ ወጣችው ፋንቱ ኢቲቻ 2 ሰዓት ከ27 ደቂቃ ከ16 ሴኮንድ በሆነ ሰዓት ገብታለች። በጣም የዘገየችው የተባለችው አትሌት አለም ፀሐይ አሰፋ ነች። አለም ፀሐይ 2 ሰዓት ከ46 ደቂቃ ከ35 ሴኮንድ በሆነ ሰዓት አስረኛ ወጥታለች። በሳምንቱ መጨረሻ በተካሄደው በአውስትራሊያ ሲድኒ ማራቶን በወንዶች ኢትዮጵያን አትሌቶች ተሳትፈዋል። ጫሉ ዲሶ ሶስተኛ ሆኖ ውድድሩን ጨርሷል። ለራሱና ለሀገሩ የነሐስ ሜዳሊያ ባለቤት ሆኗል። ውድድሩን ላየ ማራቶን አይመስልም ነበር። እጅግ ከባድ ፉክክር ነበር የታየበት። ጫሉ በአጨራረስ ተበልጦ በኬንያውያን አትሌቶች ተሸንፏል። ቢሆንም ሶስተኛ መውጣቱ የሚያስከፋ አይደለም። ጫሉ ርቀቱን ለመጨረስ የወሰደበት ሰዓት 2 ሰዓት ከ07 ደቂቃ ከ08 ሴኮንድ ነው። ሌላው ኢትዮጵያዊው አበበ አራተኛ ወጥቷል። ኦሊቃ አዱኛ አምስተኛ በመሆን የበርሊን ማራቶንን አጠናቀዋል። ወደ ሌላኛው መረጃ እንለፍ። የነሐስ ሜዳሊያ ባለቤቷ አትሌት ተሞሽራለች። ይች አትሌት የደቡብ ፖሊስ ክለብ አትሌት ነች። በ2020 የቤልግሬድ የዓለም የቤት ውስጥ ሻምፒዮና ላይ የነሐስ ሜዳሊያ ለሀገሯና ለራሷ አስገኝታለች። ይች አትሌት አትሌት ሂሩት መሸሻ ትባላለች። የክለቡ አትሌት ከሆነው አሌክስ ዋቅጅራ ጋራ ትናንትና ምሽት ተሞሽረዋል። ሁለቱ አትሌቶች መልካም ሕይወትን አድዋ ይመኛል። የአማራ ባንክ ጣና ዋንጫ ውድድር ዛሬ በደማቅ ስነ ስርዓት ይጀመራል። ዘንድሮ ለመጀመሪያ ጊዜ የሚካሄደው የአማራ ባንክ ጣና ዋንጫ ውድድር በስድስት ክለቦች መካከል ይከናወናል። ዛሬ 9 ሰዓት ባህር ዳር ከተማና የኡጋንዳው ክለብ ሞደርን ጋዳፊ የሚያደርጉት የመክፈቻ ጨዋታ ጅማሮውን ያደርጋል። እጅግ ደማቅ ስነ ስርዓት ነው የሚካሄደው። ይህን ጨዋታ ስፖንሰር ያደረጉት ጎፈሬና የአማራ ባንክ ናቸው። ከዚህ በተጨማሪም እጅግ አስደናቂ የተባለው ክለብ ኮልፌ ተስፋ በዚህ ውድድር እንዲሳተፍ ተጋብዟል። ኮልፌ ተስፋ ለየት ያለ የኢትዮጵያ ጨዋታና style ዘይቤ ይዞ የመጣ ክለብ ነው። ስለዚህ በዚህ ውድድር ይደምቃል ተብሎ ይጠበቃል። ከኢትዮጵያ ብሔራዊ ቡድን ጋር ሁለት የአቋም መፈተሻ ጨዋታ ለማድረግ ቀጠሮ የያዘችው ሱዳን ለፍልሚያዎቹ ስብስቧን ለይታለች። የሀገራት ይፋዊ ጨዋታዎች ከቀጣዩ ሳምንት አጋማሽ ጀምሮ ይከናወናሉ። የነጥብ ጨዋታ የሌለባቸው ብሔራዊ ቡድኖችም የወዳጅነት ጨዋታዎችን ለማድረግ እየተሰናዱ ነው። ከቀናት በፊት የኢትዮጵያ ብሔራዊ ቡድን በዚህ የቀን ሰሌዳ ከሱዳን ጋር ጨዋታ ለማድረግ እየተነጋገረ እንደሆነ ተገልጿል። በሁለቱም ወገኖች መካከል አዎንታዊ ውጤቶች ተገኝተዋል። አሁን ደግሞ ከሱዳን ብሔራዊ ፌዴሬሽን የተገኘው ልዩ መረጃ የሱዳን ብሔራዊ ቡድን ከዋሊያዎቹ ጋር ላለበት ፍልሚያ ለ24 ተጫዋቾች ጥሪ አቅርቧል። በአሰልጣኝ ቡርሃን ቲያ የሚመራው የሱዳን ብሔራዊ ቡድን መስከረም 13 እና 16 ለሚደረጉት ሁለት የአቋም መለኪያ ጨዋታዎች ለሶስት የግብ ጠባቂዎች፣ ስምንት ተከላካዮች፣ ሰባት አማካዮች እና ስድስት አጥቂዎች ጥሪ አስተላልፏል። ከተጠሩ ተጫዋቾች መካከል 12ቱ ትናንት ባህር ዳር ስቴዲየም ከጅቡቲ ዋርታ ሶላር ጋር ከተፋለመው የአልሜሪክ ክለብ ተገኝተዋል። 8 ተጫዋቾች ደግሞ ዛሬ ከቅዱስ ጊዮርጊስ ጋር ከሚገጥመው አልሂላል ኦምዱርማን ክለብ ተመርጠዋል። ከ23 ዓመት በታች ብሔራዊ ቡድን 6 ተጫዋቾችን ቀንሷል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን 6 ተጫዋቾችን ሲቀንስ አስቀድሞ ጥሪ የተደረገላቸው ተጫዋቾችን ቡድኑን ተቀላቅለዋል። በአሰልጣኝ አጥናፉ አለሙ እየተመራ በቀጣዩ ሳምንት በአፍሪካ ከ23 ዓመት በታች ዋንጫ የመጀመሪያ ዙር የማጣሪያ ጨዋታውን ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር የሚያደርገው የኢትዮጵያ ብሔራዊ ቡድን 37 ተጫዋቾችን በመያዝ ዝግጅቱን ጀምሯል። ብሔራዊ ቡድኑ ምንም እንኳን በመጀመሪያው ጥሪ ከተደረገላቸው ተጫዋቾች መካከል አብዛኞቹ በብሔራዊ ቡድኑና በክለቦቻቸው ባለባቸው ተደራራቢ ጨዋታ አንጻር የቡድኑን ስብስብ የተሟላ አላደረገውም ነበር። በተለያየ ጊዜ ለአዳዲስ ተጫዋቾች ጥሪ በማድረግ እስከ ትናንት ድረስ 25 ተጫዋቾችን በመያዝ የመጨረሻ ዝግጅት ምዕራፍ ላይ ደርሷል። የዝግጅት አካል በማድረግ የተለያዩ አቋም መፈተሻ ጨዋታዎችን ያደረገው ብሔራዊ ቡድኑ ትናንት 6 ተጫዋቾች መቀነሱን አሳውቋል። እነርሱም አስጨናቂ ጸጋዬ፣ አሰጋኸኝ ጴጥሮስ፣ ሳሙኤል ተስፋዬ፣ ብዙአየሁ ሰይፈ፣ አዲሱ አቱላና ኪዳኔ ከበደ ናቸው። በቡድኑ ውስጥ 19 ተጫዋቾች የቀሩ ሲሆን ከአርብ ዕለቱ የአቋም መለኪያ ጨዋታ ማግስት ትናንት ቅዳሜ ረፋድ ላይ በአበበ ቢቂላ ስቴዲየም ልምምዳቸውን ሰርተዋል። 9 ተጫዋቾች ተገኝተዋል። አዳዲስ የተቀሩት 10ሩ የፓስፖርት ጉዳይ ለማስተካከል በልምምዱ ላይ አልተገኙም። አስቀድሞ ከኢትዮጵያ ቡና ከተጠሩት መካከል ኃይለ ሚካኤል አደፍርስ፣ ብሩክ በየነ፣ ጫላ ተሽታና መሐመድ ኑር ናስር ብሔራዊ ቡድኑን መቀላቀላቸው ታውቋል። ጨዋታውን ለማድረግ 7 ቀን የቀረው ብሔራዊ ቡድኑ በቀጣይ ቀናት ከፋሲል ከነማና ቅዱስ ጊዮርጊስ ጥሪ የተደረገላቸውን ተጫዋቾች ያገኛሉ ተብሎ ይጠበቃል። ምክንያቱም ፋሲልና ቅዱስ ጊዮርጊስ በአፍሪካ መድረክ፣ ቅዱስ ጊዮርጊስ በአፍሪካ ሻምፒዮንስ ሊግ፣ ፋሲል ከነማ በአፍሪካ ኮንፌዴሬሽን ዋንጫ ግጥሚያ ያላቸው በመሆኑ እነዚህ ተጫዋቾች ብሔራዊ ቡድን አልተቀላቀሉም። ነገር ግን በቀሪ ቀናት ወደ ብሔራዊ ቡድን ወደ ዋሊያዎቹ ስብስብ ይካተታሉ ተብሎ ይጠበቃል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን መስከረም 12 በአበበ ቢቂላ ስቴዲየም የመጀመሪያ ጨዋታውን የሚያደርግ ይሆናል። በነገራችን ላይ ኢትዮጵያ በዚህ ዓመት በጣም አስጨናቂ የሆነ የስፖርት ጊዜ ነው እያሳለፈች ያለችው። በእርግጥ 2014 መጨረሻም ለሀገራችን ስኬታማ ነበረ። ከሰሞኑም እጅግ ውድድሮች በዝተውባታል። ቅዱስ ጊዮርጊስ ጨዋታ አለው፣ ፋሲል ከነማ ጨዋታ አለው። አዲስ አበባ ላይ የአዲስ አበባ ከተማ ዋንጫ 16ኛው እየተካሄደ ነው። ባህር ዳር ላይ የመጀመሪያው የአማራ ባንክ ጣና ዋንጫ ውድድር ይካሄዳል። ከ17 ዓመት በታች የሴካፋ ውድድርን ኢትዮጵያ ታዘጋጃለች። በዚህ ውድድር ራሷ ትሳተፋለች። ይህ በእንዲህ እንዳለ ደግሞ በአልጄሪያ በሚካሄደው ጥር ላይ በሚካሄደው የ2015 የቻን አፍሪካ ውድድር ላይ ተሳታፊ መሆኗ ይታወቃል። እነዚህ ውድድሮች አትሌቶቿ በተለያዩ ሀገራት እየተፋለሙ ነው። ኢትዮጵያ ስኬታማ እየሆነች ነው። በዚህ ሁሉ መሃል ውድ የአድዋ ሚዲያ ቤተሰቦች ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። አበቃን። ሀሳብ አስተያየታችሁን አጋሩን። ቢጨመር ቢቀነስ የምትሉትን ለመስማትና ለመስተካከል ዝግጁ ነን። የዛሬን አበቃን። ሰናይ ሰንበት፣ መልካም ቀን።